ሰላም ውድና ክቡራት የኢትዮ ኢንስፓየር ቤተሰቦች፣ እንደምን አላችሁ? ዛሬ አብዛኞቻችን በምንጠይቀው ርዕስ ተገናኝተናል። ንባብን እንዴት በፍቅርና በጥሩ ሁኔታ ልናነብ እንችላለን የሚለው የሁላችንም ጥያቄ ነው። አብዛኞቻችን game ን መጫወት እንደምንወደው እንዴት ጥናትን ልንወድ እንችላለን? ንባብን መውደድ ያላወቅናቸውና አዲስ የሆነ እውቀትን ይሰጠናል። በዛ ላይ ደግሞ ለወደፊት ህይወታችን አዋቂና ተስፈኛ ያደርገናል። በዚህም ቪዲዮ ላይ የንባብ አፍቃሪ የምትሆኑበትን አምስት ወሳኝ መንገዶችን እጠቁማችኋለሁ። ከዚህ ቪዲዮ በኋላ የንባብ አፍቃሪ እንደምትሆኑ አልጠራጠርም። ወደ ቪዲዮ ከማለፋችን በፊት subscribe ያላደረጋችሁ ቤተሰቦች subscribe በማድረግ የቻናሉ ቤተሰብ መሆን እንዳትረሱ። ይህም ቪዲዮ like አድርጉት አልላችሁም፣ ምክንያቱም በስተመጨረሻ ላይ ታደርጉታላችሁ። ቪዲዮ እንደወደዳችሁት መጠን like አድርጉ፣ ሌሎችም እንዲደርስ ይረዳናል። ወደ ቪዲዮ። ንባብን እንዴት በፍቅር ልንወድ እንችላለን? ወይም ንባብን እንዴት ልንወድ እንችላለን? አንደኛ፣ በነፃነት ማንበብ። ይህም ማለት በምታጠኑበት እና በምታነቡበት ሰዓት የሚያስጨንቃችሁ እና የሚያስቸግራችሁ ነገሮች በሌሉበት ማንበብ። ይህን ማድረጋችሁ ትኩረታችሁን እንድትሰበስቡ ያደርጋችኋል ማለት ነው። ይህን ስታደርጉ የምታነቡት ነገር በፍቅር እንድታነቡ ያደርጋል። ሁለተኛ፣ ሰዓት መለየት። ሰዓት መለየት የምታነቡት ነገር እንድትወዱት ከሚያደርጉ ነገሮች አንዱ ነው። አንድን ንባብ ሰዓት ወስነን ስናነብ ያንን ሰዓት እንዳንረሳ አእምሯችን በራሱ ያዘናል። ስለዚህ ጠዋት ስትነሱ ወይም ልትተኙ ስትሉ ማንበብ መቻል ሰዓቱን እንዳንስት ሊያደርጉን ከሚችሉ ነገሮች አንዱ ነው። ሶስተኛ፣ ዓላማን መተው። አብዛኛው ተማሪ በሚባል ደረጃ ንባብን የሚያነበው ከፍተኛ ውጤት ለማምጣት ነው። ይህም ንባብን ተገደን እንድናነብ ያደርገናል። ነገር ግን እንደ ዕለት ተቀን ልማድ አዘውትረን ብናነብ ውጤት በራሱ ይመጣል። ይህን ስናደርግ ስለምንም ነገር ስለማንጨናነቅ ስለምናነበው ነገር የማስታወስ አቅማችን ከፍ ይላል። አራተኛ፣ ጥቅሙን ማወቅ። የምናነበው ነገር ለእኛ ምን ይጠቅመናል የሚለው ጥያቄ የምናነበው ነገር በፍቅርና በተመስጦ እንድናነብ ይረዳናል። የዛን ጽሑፍ ጥቅም ስታውቁ ደግሞ ማስታወሻ መያዛችሁን እንዳትረሱ። አምስተኛና ወሳኙ ደግሞ ሽልማት መሸለም ይባላል። ይህም ማለት አንድን መጽሐፍ አንብባችሁ ከጨረሳችሁ በኋላ ለራሳችሁ ሽልማት ስጡ። ይህን ማድረጋችሁ አንድን መጽሐፍ ከጨረሳችሁ በኋላ ስለምታገኙት ነገር ስትሉ በደንብ ታነባላችሁ ማለት ነው። ለምሳሌ ሽልማት ብቻ አይደለም። ለምሳሌ እረፍት ልውሰድ፣ የሆነ ነገር ልይ ብላችሁ ለራሳችሁ እንደ ሽልማት ጋብዙ። ይህን ማድረጋችሁ ንባብን በፍቅር እንድታነቡ ያደርጋል። ውድ የዩቲዩብ ቻናል ቤተሰቦች፣ የዛሬው ቪዲዮ I hope በጣም ጠቅሟችኋል ብዬ አስባለሁ። የቻናሉ ቤተሰብ ያልሆናችሁ subscribe ማድረግ የቻናላችን ቤተሰብ መሆን እንዳትረሱ። ቪዲዮን like አድርጉት። በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ይግጠመን። ቻው ቻው።